السلام عليكم ورحمة الله وبركاته። የተከበራችሁ የሸቃላ ሚዲያ ቤተሰቦች كيفكم؟ شو أخباركم؟ إن شاء الله تكونوا بألف خير። ዛሬ ለእናንተ በጣም ጠቃሚ ጠቃሚ ነገሮችን ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። ለቤቴ አዲስ ከሆናችሁ ደግሞ እንደተለመደው like፣ share፣ subscribe ማድረጋችሁን እንዳትረሱ። ያላችሁን ጥያቄ ጠይቁ። ትናንትና በሳውዲ يوم الوطني በዓል ነው እና ባንዲራቸውን እያውለበለቡ ትምህርት ተዘግቶ ምናምን በጣም ደስ የሚል ነው። የአንድ ሀገር ሰው ስትሆኑ በሀገራችሁ ሰላም ሰፍሮ የድል ቀን ስታከብሩ በጣም ደስ ይላል እና ሀገራችን ሰላም እመኛለሁ። የሰው ሀገር የሰው ነው እና ይሄንን በተመለከተ አንዳንድ የሰማኋቸው ህጎች አሉ፣ የወጡ አዲስ ህጎች ናቸው። እነሱን እነግራችኋለሁ። የሀገሬ ልጆች like፣ subscribe አድርጉ። ያው እኔ ምን አገባኝ ስለሌላ ጉዳይ፣ ግን ሸቃላን በተመለከተ ነው የምነግራችሁ። የአረብ ሀገር እህቶቼ እናንተን በተመለከተ ነው የምነግራችሁ እና ስለሌላው ነገር አይመለከተኝም ለማለት ነው። ግን የእናንተ ጉዳይ ይመለከተኛል። ለዛ ነው የምነግራችሁ። وقفنا يا علم السعودية. أيوة ሰላማትክ ጥላት ይውደቅ። ወደቀ። Okay ወቅፍ የዘይን العلم السعودي እና የሀገሬ ልጆች ምንድን ነው የምላችሁ መሰላችሁ የምነግራችሁ ነገር አዲስ የወጣ ህግ ከአሁን በኋላ መዳሞች የቤት ሰራተኛቸውን ፎቶ ታያላችሁ ሚዲያ ላይ አይደል? ብዙዎቹ ሰውየውም ይሰውራታል፣ ሴትየዋም ትሰውራታል። ከአሁን በኋላ ممنوع مافي ምንም አይነት ሰራተኛውን ሚዲያ ላይ መቀረጽ አይችልም። ሰራተኛን በተመለከተ ደግሞ ቤቷን፣ ልጆቿን ሚዲያ ላይ ካወጣች مافي አሁን ቅጣት አለው፣ እንደ በፊቱ አይደለም። ሌላው ደግሞ ዋይፋይ መዳም ሳታውቅ እየተጠቀምን መዳም ታየናለች ወይ ለምትሉ በተለይ ሳውዲ አረቢያ የምትኖሩ ከዛ ቤት መዳምሽን block ታደርጊያት ትችያለሽ። ነገር ግን የእነሱ ዋይፋይ ስትጠቀሙ ዋይፋዩ በአካባቢያችሁ ያለውን በሙሉ ያመጣዋል። ገባችሁ? እኔ አሁን እዚህ ቲክቶክ ስቀርጽ ስለቅ ምናምን ሚዲያ ላይ የሚያውቁኝ ዕቃ አድርሺ ተብዬ ስሄድ ጎረቤቶቹ ላይ ያዩኛል። እንዴ አንቺ ነሽ እንዴ ሸቃሊት እዚህ ቅርብ ነሽ እንደ ምናምን ይሉኛል። እና በአካባቢያችሁ ያለውን ነገር ያመጣዋል። የምትለቁት ነገር የመዳምን ቤት የእሷን خصوصية በማይመለከት ነገር ልቀቁ። ይሄ በጣም ቆንጆ ነው። አሁን እኔ ስለቅ ሰዎቼ block አድርጊያቸው ሁሉንም ያላረኳቸው ያዩታል። የሚያውቁኝ እዛ ቤት የመጡት ያዩታል እና share ይደራረጋሉ። እና አሁን ባለፈው መዳም ሀቆዳ ምናምን ብዬ በሰራሁት ቪዲዮ ላይ እንዳለ ቀውጥ ያደረገው እንዳለ ቤተሰቡ ነው share እየተደራረጉ እና አንዳንድ ጊዜ ትንሽ ነገር ካገኙ ለምን ሻማ አይሆንም? የእሷ ሻማ መሆኑን ካወቀችው ያውቁታል። ሌላው ደግሞ እኔ ከአንቺ እበልጣለሁ ብሎ ማለት በራሳቸው ሕግ ራሱ ቤቴን እሸጫለሁ በዚህ ዋጋ ለባሌ ወይም ለዘመዴ ይህን ያህል ውድ መኪና ገዝቼ ሰጠው። ያኔ የሆነ የ social media የአረቦቹ ታውቃላችሁ famous ሲሆኑ እንዴት እንደሚንቀባረሩ እና እንደዚሁም ደግሞ comment ኣቸውን አውጥቶ ምሳሌ የአረቦች comment ሲሆን አውጥቶ ልክ ባለፈው እንደሰራሁት ቪዲዮ ልክ ልካቸውን እየነገሩ ምናምን መስራት ምናምን ይሄ ሁሉ ነገር ممنوع ነው 99%። ሌላው ደግሞ ከ طلب የምትጠፉ በጣም ጠብቆባችኋል። ራሳችሁን ጠብቁ፣ አትጥፉ፣ አማናችሁን ተወጡ ነው ሁሌ የምምለው። አሁን ግን ከ طلب የሚጠፉ ሰራተኞች በጣም ችግር ያመጣባችኋል። አገር ሲገቡ አረቦቹ እኛ ምን ያውድነ ብዙ ብር ከፍለን አመጣናቸው፣ በ3 ወርም በ4 ወርም ጠፉብን። تعويض ያኔ የእኛን የሚከፍለን ማን ነው? ኪሳራችንን የሚከፍለን ማን ነው? መንግስት ምን ያህል ሰራተኛ ስትጠፋ ይከፍላል? ድርጅት ምን ያህል ስትጠፋ ይከፍላል? ከ طلب ወጥታ በ1000 ከሆነ በ1500 ወይም በ1800 ነው የምትሰራው። ከዛ ስትገባ ግን አገር تدفع الثمن غالي። አገር ስትገባ ውድ ዋጋ ትከፍላለች። ምን ነው ባልጠፋሁ እንድትል ራሱ የሚያስደርግ قرار ነው አሉ። ትክክለኛ ዝርዝር ቀራሩን አላገኘሁትም። ይህን ያህል ቅጣት አለባት፣ ይህን ያህል ትሆናለች፣ ይህን ያህል፣ ይህን ዝርዝሩን አላገኘሁም። ብቻ በዋናነት ያገኘኋቸው እነዚህ ናቸው። መጥፋት ያሰባችሁ ባካችሁ አትጥፉ፣ አትጥፉ። እንደዚሁም ዋይፋይ ስትጠቀሙ መዳም ታየዋለች ወይ አታየውም፣ አትጨናነቁ። እናንተ ብቻ የምትለቁትን ነገር አስተካክላችሁ ልቀቁ። ዩቲዩብ ልከፍት ነበር መዳም ቤት እንዴት ነው መክፈት ትችያለሽ? ነገር ግን ዩቱብ እንዳለሽ አወቁ ጊዜ ወረብ የሰራሽው ምግብ አይጣፍጣቸውም፣ የታጠበው ልብስ አይጠራላቸውም። ነገር ነው የሚፈልጉት። እኔ ስለማውቀው ነው። በነገራችን ላይ እኔ ከብዙ ዓመት በኋላ ነው ዩቱብ እንደምሰራ ያወቁት። Live ስገባ ሲያዩኝ عادي ነገር ወሬ ነበር የሚመስላቸው። እኔን ሚዲያ ላይ እስከሚያገኙኝ ድረስ እንትን አላመኑም። እና 10,000 ካለፍኩ ምናምን በኋላ ነው post ሳረግ በቴሌግራሜ በምኔ አንድ ቁጥር ነው እና ያለ ከዛ link ደግሞ ከቴሌግራም ስር አስቀምጥ ነበር እና በዛ በዛ خلاص አዩኝና በቃ እንሰደሙ እያስጠላቸው ነገር ነው እና መናገር አይችሉም። ለኑ እነሱ ከፊሎች ስላላደሉ ነገር ግን በጣም ነው የሚያመናጭቋችሁ። የእውነቴን ነው የምላችሁ፣ የማይቻል ነገር ነው። ዩቱብ የምትሰሩ ከሆነ እንደው የምትቀርጹ ነገር ቤቷን አሁን ብዙዎቹ የምሰራውን ነገር ብቀርጽ ቆንጆ ቤት ነው ያላት የሙያ ዛሬ የምሰራውን ለምሳሌ ሽንት ቤት ሳጥብ፣ አልጋ ሳነጥፍ፣ ምግብ ስሰራ خلاص ያንን ካደረግሽ አለቀልሽ። እንዳታረጉት፣ እንዳትጀርቡት። እንደ የመዳምን ቤት ነገር ምንም ነገር ፎቶ እንዳታነሱ። ፎቶ ራሱ ከተነሳችሁ የሚከለክሉ ካሉ የራሳችሁን background ማጥፋት ይቻላል። እንዴት አድርጎ ማጥፋት እንደሚቻል አሳያችኋለሁ፣ አስፈላጊ ከሆነ ማለት ነው እንጂ የመዳምን ነገር አትቀርጹ። Vlog ምናምን መዳም ቤት مافي። ራሳችሁን ጠብቁ፣ ራሳችሁን ጠብቁ። እወዳችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። አገራችን ገብተን እኛም በሀገራችን ባንዲራ ረፍርፊ የሀገራችን ባንዲራ ተውለብለቢ እያልን የምናውለበልብ ያድርገን። እኛም ሀገር አለን። እኔ ሁሌም አባሪፍ ደስ ይለኛል በሀገራቸው ግን ያሬት የኔ ቢሆን ብዬ እመኛለሁ ሁሌም ማለት ነው። ማን እንደ ሀገር። በሰላም ለሀገራችሁ ያብቃችሁ። አትጨናነቁ። የመዳም ቤት ሁለት ቀን ናት። ዛሬ ነገ፣ ትናንት አልፏል። እስካሁን የሰራሽው አልፏል። ስለዚህ የሚያስጨንቃችሁ ነገር የለም። እዚህ ባንዲራ ላይ የተጻፈውን ላንብብላችሁ። አረበኛው በእናንተ ጋር ዞሮ ነው የሚታያችሁ። ነሕለም ወንሐቅ ይላል። እንመኛለን፣ እናሳካዋለን። እንሰራለን፣ እንታገሳለን፣ እኛም እናሳካዋለን። ድል ሰላም ለሀገራችን። Follow አድርጉ ቲክቶክ ላይ ሸቃሊት ብላችሁ፣ ዩቱብ ላይም subscribe لا تنسوا። አዛን አለ። صلوا على النبي። مع السلامة።
أتمنى أن تكونوا في تمام الصحة والعافية. لا تنسوا الإعجاب بالفيديو ومشاركته مع الأهل والأصدقاء والاشتراك في القناة تشجيعا لنا لنستمر في نشر المزيد إن شاء الله.